አስቸኳይ ጊዜ አዋጁን የሚያስፈጽመው ኮማንድ ፖስቱና የአዋጁን አፈጻጸም የሚመረምረው መርማሪ ቦርድ እስካሁን በተከናወኑ ተግባራትና በቀጣይ ስራዎች ላይ ውይይት አካሂደዋል። የኮማንድ ፖስቱ ሴክሬታሪያትና የመከላከያ ሚኒስትሩ ሲራጅ ፈጌሳ ከውይይቱ በኋላ ለኢቢሲ እንደተናገሩት ቦርዱ በተለይ ባለፉት 2 ወራት ተጠርጣሪዎች በነበሩባቸው ማዕከላት ያደረገውን ምልከታ ለኮማንድ ፖስቱ ማቅረቡንና በዚህም የአዋጁ አፈጻጸም የነበሩትን ጥንካሬዎችና ክፍተቶች መለየቱን ተናግረዋል።
በሁከትና ብጥብጥ ተሳትፎ የነበረው የሰው ኃይል ከፍተኛ በነበረበትና ይህን የሰው ኃይል በአጭር ጊዜ ውስጥ የተለያዩ ማዕከላትን በማቋቋም በእነኛ ማዕከላት እንዲገባ በማድረግና በዚህ አጭር ጊዜ ውስጥ አገራችን ወደ ተረጋጋ ሰላማዊ እንቅስቃሴ ውስጥ እንዲገባ መደረጉ እንደ አንድ ጥንካሬ አይተውታል።
በተሃድሶ ማዕከላት አስፈላጊ ቁሳቁሶችን በማሟላት የመረጃ ልውውጡን በማሳለጥ ረገድም ጠንካራ ስራዎች መከናወናቸውን መርማሪ ቦርዱ ጠቁሟል። በማዕከላቱ ከውሃ፣ መድኃኒትና አልባሳት ጋር በተያያዘ የታዩ ክፍተቶች በሂደት መታረማቸውንና በቀጣይነት ሙሉ ለሙሉ ሊፈቱ እንደሚገባም አመልክቷል። አሁን በሁለተኛው ዙር በጦላይ፣ ብር ሸለቆ፣ ሰንቀሌና ይርጋለም አፖስቶ ማዕከላት ወደ 11 ሺህ የሚሆኑ ተጠርጣሪዎች በተሃድሶ ስልጠና ላይ ይገኛሉ ያሉት ሴክሬታሪያቱ መርማሪ ቦርዱ በቀጣይነት የሚያደርገው ክትትል እንደሚቀጥልም ገልጿል።
መርማሪ ቦርዱ በቀጣይ በእነኚህ ማዕከላትም በአካል በመገኘት የእነኚህ ተጠርጣሪዎች አያያዝ፣ እዛ ጋ መታረም ያለባቸው ነገሮች፣ መስተካከል ያለባቸው ነገሮች ካሉ በወቅቱ እንዲታረሙ ከማድረግ አንጻር ተመሳሳይ ሪፖርቶቹን በማቅረብ በወቅቱ የሚስተካከሉ ነገሮች ካሉ ወይም ተጠናክረው የሚቀጥሉ ነገሮች ካሉ ደግሞ በዛ መልክ ልንሄድ እንደሚገባ ነው መግባባት ፈጥረን የተለያየ ነው።
ከዚህ በፊት በስድስት የተለያዩ ማዕከላት ስልጠናውን እንዲወስዱ ተደርገው ወደ ህብረተሰቡ የተቀላቀሉ ተጠርጣሪዎች ግብረ መልስ ተሃድሶ ስኬታማ እንደነበር ማመላከቱንም ጠቅሷል።
በስልጠና ውስጥ እንዳገኙት ሁሉ ህብረተሰቡ ውስጥ ያለው ግንዛቤ እነሱ ወደሚፈልጉት በሚፈልጉት መልክ ሀሳባቸውን ሊገልጹ ወይም ደግሞ እዛ ጋር የተረዱትን ነገር እዛ ጋር ሊያስረዱ የሚችሉበት ወይም ደግሞ በተለያየ ስነ ምግባር በጥሩ ስነ ምግባር ሊሄዱ የሚችሉበትን ሁኔታ ሊያግዝ በሚችል ሆኖ ነው ያገኙት መሆኑን የሚገልጹት።
በመጀመሪያው ዙር 9800 ተጠርጣሪዎች የተሃድሶ ስልጠና ወስደው ወደ ህብረተሰቡ መቀላቀላቸውም ይታወሳል።